ነው ትውልድ ነው?
እኔ አሰላ ነኝ። አሰላ ነኝ።
አይ አሁን መሄዴ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። የዛሬ ቪዲዮ እርግጠኛ ነኝ ሁላችሁም በጉጉት ስትጠብቁት የነበረ ቪዲዮ ነው ብዬ ተስፋ አደርጋለሁኝ። በጣም የምንወደው የኢትዮጵያን ስም ያስጠራ አትሌት ኃይሌ ገብረስላሴ የእሱ ወንድም ነኝ ብሎ የመጣው ንብረት እውነትም የእሱ ወንድም ይሁን የዲኤን ምርመራም እንደሚያደርጉም ተናግሮ ነበረ ኃይሌ ገብረስላሴ ራሱ ማለት ነው። እስቲ ውጤቱን እናሳውቃለን ብሎ እሱም በፈገግታ እንደተቀበለው ሁላችንም አይተናል። ልጁም ደግሞ በየ social media ው ሲዞርም ነበረ። ከ1 ሚሊየን በላይ ህዝብም እይታ አግኝተዋል ማለት ነው። ሰው እንግዲህ 1 ሚሊየን ምናምን ህዝብ የሚጠብቀው ምንድን ነው? እውነት የሰይፉ የኃይሌ ገብረስላሴ ወንድም ይሁን ወይስ ዝም ብሎ መመሳሰል ይሁን የሚል ነው ማለት ነው። ግን ትክክለኛው የዲኤን ምርመራውን ወጥተዋል ማለት ነው። የሚገርም ነገር ነው። በጣም የሚገርም ነገር ነው። ልጁ እንግዲህ ብዙ ሰዎች መንገድ ላይ ሲያዩት እንዴ አትሌት ኃይሌ ገብረስላሴ ነህ ወይ የሚሉ ሰዎች ነበሩ። ያው ኃይሌ ገብረስላሴ ሁሌም የምናውቀው በቴሌቪዥን ጣቢያ ስለሆነ ወይም ደግሞ በፎቶ ስለሆነ ብዙ ሰው በአካል የማያየው ሰው፣ ያላየው ሰው ወይም በዙሪያው ያለ ቅርብ ያልሆነ ሰው እርግጠኛ ነኝ ሴፉ ይቀድመኛል ቶሎ ይቅርታ፣ ኃይሌ ገብረስላሴ በፎቶ ይሄ ልጅ እንግዲህ ራሱ ቁጭ ነው የሚመስለው። ሁሉም ነገራቸው ነው የሚመሳሰለው ከልጁ ጋር ማለት ነው። እና ልጁ ሲናገር እንደነበረው ለምንድን ነው የወንድምህ ሆቴል ወስደህ የማትጋብዘን? ለምንድን ነው ከወንድምህ ጋር የማትሰራው? ብዙ ጥያቄ ሲጠየቅ እንደነበረ ልጁ በቀደም ሰምታችሁታል። በነፃ ሁላ ሰዎች ጋብዘውት ይወጡ ነበረ። እሱ ምንድን ነው ኃይሌ ገብረስላሴ የመሰላቸው ወይም ደግሞ የእሱ ወንድም የመሰላቸው ማለት ነው። ኃይሌ ገብረስላሴ እንደምታውቁት የኢትዮጵያ ስም ያስጠራ ዝነኛ አትሌታችን ስለሆነ እርግጠኛ ነኝ የእሱ ወንድምም ቢሆን ለህዝቡ ለሱ ያለው ፍቅር የተለየ ስለሆነ ያው በፍቅር ነው ሰውም ለምንድን ነው የማትጋብዘን የሚሉት ወይም ደግሞ ለምንድን ነው ከወንድምህ ጋር የማትሰራው? ወንድምህ ሀብታም አይደለም ወይ? ለምንድን ነው ከወንድምህ ሀብት አትወስድም? ብዙ ታሪክ ልጁ ሲያወራ ሰምተነዋል ማለት ነው። እና የሆነ ሆኖ ግን በየ social media ም ሲዞርም ነበረ ሚዲያ ላይ እሱም ቲክቶክ ላይም በጣም ብዙ ሚዲያ ላይ ልጁ እንደተናገረው ከሆነ እኔ የኃይሌ ገብረስላሴ ወንድም ነኝ ብሎ ነበረ ሲናገር የነበረው። እናቱ ደግሞ ከኃይሌ ጋር መገናኘት እንደማይፈልግ ነበረ። ስልክ ሲደውልላትም ስልክ ደውሎላት እኔ ኃይሌ ገብረስላሴ ጋር ነው የሚሄደው ሲላት ጆሮ ላይ እንደዘጋችበት ተናግሯል ማለት ነው። እና ይሄ ነገር የሆነው ለምንድን ነው? እንደው ምን ይሁን ብላችሁ ጠብቃችሁ ነበረ? እኔ ጠብቄ ነበረ። አሁን ግን የመጨረሻው ውጤት ወጥቷል ማለት ነው። ንብረት ሲናገር ደግሞ ህብረተሰቡ እንዳለ ወንድምህ ነው ይለኛል አለ። ያው ኃይሌ ገብረስላሴም የተወለደው አሰላ ነው። ይሄ ልጅም የተወለደው አሰላ ነው ማለት ነው። ስለዚህ ምን ይፈጠር ይሆን? እንዲህ እንዲህ ያሉ ከተጫወቱ ወይም እንዲህ ያሉ ከቀጠሉ በኋላ ኃይሌ ለውሳኔ ላይ ደርሷል ማለት ነው። ስለዚህ የኃይሌ ውሳኔ ደግሞ የዲኤንኤ ምርመራውን እናድርግ ብሎ የዲኤንኤ ምርመራውን ካደረጉ በኋላ በምስሉም ላይ ደግሞ እንደምትመለከቱት ከ5 ቀን የዲኤንኤ ምርመራ በኋላ የወጣው ምርመራ ውጤቱ ምንድን ነው? በሁለቱ መካከል ምንም የሚያመሳስላቸው ነገር እንደሌለ ነው። ወንድማማቾች አይደሉም። 19% ብቻ ነው የሚመሳሰሉት እንጂ ምንም ወንድሙ አይደለም። ከመመሳሰል ጋር እንጂ በደማቸው ውስጥ ምንም አይነት በዲኤንኤ ምርመራው ላይ ምንም አይነት የወንድማዊነት ቦታ አላገኘም ማለት ነው አትሌት ኃይሌ ገብረስላሴ። ኃይሌ ገብረስላሴም ደግሞ መጨረሻ በውጤቱ ደግሞ ሲጠየቅ ኃይሌ ገብረስላሴ ምን ተሰማህ? ወንድምህ አይደለም ግን በጣም ነው የምትመሳሰሉት ብሎ ሲጠይቁት ኃይሌ ገብረስላሴ የመለሰው መልስ እኔ ኢትዮጵያዊ ነኝ፣ ሁሉም ወንድሜ ነው፣ ይሄም ወንድሜ ነው ብሎ ትክክለኛው መልስ መልሷል ማለት ነው። እናንተስ?
ንብረት የስጋ ወንድሜ ባይሆንም ግን ኢትዮጵያዊ ብቻ በመሆኑ ወንድሜ አድርጌዋለሁኝ ብሎ ሲናገር ነበረ። እኔ ግን ስጠብቀው የነበረው አንድ አካባቢ ላይ ነኝ የተወለድነው ስላሉ ጠብቄ ነበረ። ይሄ ልጅ ምናልባት ወንድሙ ይሁን እርግጠኛ ነኝ ወይስ እንዶ ዝም ብሎ መመሳሰል ይሁን? ብዙ ሰዎች ይመሳሰላሉ፣ ግን የእነዚህ ደግሞ በጣም የተቀራረበ ነው። የሆነ ሰው ወይ ጥርሱ ይመሳሰላል ወይ አካሄዱ ወይ የሆነ ነገሩ ብቻ ይመሳሰላል እንጂ እንደዚህ ሙሉ በሙሉ እንደ ኃይሌ ገብረስላሴን የሚመስል ሰው በመምሰሉ እውነት እንደውም ኩራት መሰማት ነው ያለበት ብዬ አስባለሁኝ። ኩራት ቢሰማውም ግን ኃይሌ ገብረስላሴ ደግሞ ወንድሙ ባይሆን እርግጠኛ ነኝ እንደሚረዳው አልጠራጠርም። ግን የመጨረሻው የዲኤንኤ ምርመራው ግን ወንድሙ እንዳልሆነ ነው። በመመሳሰል እንጂ ደማቸው ውስጥ ምንም አይነት ወንድም ወይም ደግሞ ስጋ ዘርነት የላቸውም ማለት ነው። እና ውጤቱ በዚህ መልኩ ተጠናቋል። እርግጠኛ ነኝ ሁላችሁም በተስፋ እንደምትጠብቁት እንደነበረ፣ እኔ ግን በጉጉት ስጠብቀው የነበረ የዲኤንኤ ምርመራ ነበረ። ግን መጨረሻ ላይ የእሱ ወንድም እንዳልሆነ ተነግሯል ማለት ነው። ምስሉ ላይ እንደምታዩት ይሄው እዚህ ጋር ወይም መግቢያ ላይ እንዳያችሁት ማለት ነው። ይህንን ለማለት ነው የመጣሁት። ውድና የተከበራችሁ የቻናሌ ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ክበሩልኝ።